ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬም እንደተለመደው በአዲስ መረጃ ከተፍ ብያለሁኝ። እንግዲህ ዛሬ የመጣሁት በገጠር ለሚሰሩ ወንድሞቻችን ነው። እንግዲህ በገጠር ወንድሞቻችን ያው እንግዲህ አመታት እየተቆጠረ ነው። እየታገቱ በሀራሚዎች እየታገቱ እስከ 20 ሺህ እስከ 25 ሺህ ሪያል እየተጠየቁ እስከ 30 ሺህ ሪያል የሚከፍለውም እየከፈለ ያልተከፈለለትም እየሞተ እየሞቱ ይኖሩ ነበረ። አሁን ግን ያ አላንሳቸው ብለው ተህተል መኮይፍ ሰርቶ ማግኘት የማይፈልግ ተኝቶ የሰው ላብ ብቻ የሚጠብቅ የከተማው ዱርዬ በተለይ በተለይ በሪያድ በገጠር የሚሰሩ ወንድሞቻችን ጥቃት እየደረሰባቸው ይገኛል። 10 15 እየሆኑ እየሄዱ በገጠር የሚሰሩ ወንድሞቻችንን እያገቱ እየተቀበሉ እያሰቃዩቸው ይገኛል። ይህንን ደግሞ ሁላችሁም እንደነዚህ አይነቶችን ተሂተል መኮይፍ ተኝተው በሰው ላብ የሚተዳደሩ ሰውን እያስጨነቁ ሰውን እየገደሉ ሰውን እያሳደዱ የሰው ልጅ ወንድ ልጅ እያስለቀሱ ቀን ተጋርመው ይውሉና ማታ ጨለማን ተገና አድርገው ገጠር በመሄድ የገጠር ወንድሞቻችንን እያገቱ 10 15 እየሆኑ ያችን በሺ ወይም በ900 ጠና ከተባለ 1500 ነው በገጠር የሚሰሩት። ያችን ብር በመቀበል እያስጨነቋቸው ተስፋቸውን እያጨለሙባቸው ይገኛሉ። ይህንን የሚያደርጉት በሰው ላብ የሚተዳደሩ ሰርተው ማደር ያቃታቸው ተየተል መኮይፍ የሚባሉ ወንዶች ናቸው። በገጠር በከተማ እነ ታሂተል መኮይፍ በከተማ ተቀምጠው በብዙ ስራ ተሰማርተው የሚሰሩ ወንድሞቻችን አሉ። እነሱንም አይመለከትም። የማራት ስራ እንዲሁም ሰዋክነት እንቅልፉን አጥቶ ተነስቶ እንቅልፌ ያዘኝ ደከመኝ ተሳነኝ ሳይል በሹፍርና መከራቸውን አይተው የሚተዳደሩ እስከ ገጠር ድረስ እየሄዱ የሚሰሩ ወንድሞቻችን አሉ። እንዲሁም የማራ ስራ እየሰሩ የሚተዳደሩ ወንድሞቻችን አሉ። እንዲሁም እስትርሃ እንዲሁም ሌሎች ሌሎችም ስራ እየሰሩ የሚተዳደሩ ወንድሞቻችን አሉ። እነሱ ፎቅ ራሳችን ላይ ሆነው እያሉ እነዚህ ተሄተል መኮይፍ ተኝተው በስመ ወንድ ወንድ ልጅ የሚያሰድቡ ባለጌ አረመኔ ከሰው አልተፈጠሩም ወይ? ሰዋዊ ያልተላበሱ አረመኔ ጨካኝ ወንዶች እንዲያሉ እንዲያትዘነጉ። በገጠር የምትሰሩ ወንድሞቻችን በፊት በዘረኝነት ተከፋፍለው ነበረ እያገቱ ያሉት። አሁን ግን ተዘረኝነት ባሻገር አማራውን አማራ እያገተው ኦሮሞውንም ኦሮሞ እያገተው ይገኛል። ለምን? ሰርተው ስለማይሰሩ እከሌ እከሌ ብለው ሳይመርጡ ብቻ ሰው ብቻ ይሁን እየሄዱ በየገጠሩ እያሳደዱ ይገኛሉ። እንደነዚህ አይነቶችን ደግሞ በገጠር የምትሰሩ ወንድሞቻችን እንደዚህ እንደዚህ እየሆኑ 10 15 እየመጡ እያስቸገሩ ነው እያላችሁ ለአረቦች በመናገር አረቦችን እነዚህ እንደ ወጥመድ አጥምደው እንደነዚህ አይነት አረመኔዎችን ሌቦችን በቁጥጥር ስር ማደር መዋልና የእጃቸውን ማግኘት አለባችሁ። የገጠር ወንድሞቻችን እናንተ ያልደረሰባችሁ የደረሰባቸውን ልጆች እህ በማለት በዛ አካባቢ ይሄ ችግር ከተከሰተ በዛ አካባቢ የደረሰበት ችግር አሁንም በዛ አካባቢ ያላችሁ ወንድሞቻችን የችግሩ ተጠቂ መሆናችሁን አውቃችሁ ለአሰሪዎቻችሁ በመናገር አሰሪዎቻችሁ ሸባቦችን በመያዝ እንደነዚህ አይነቱን አውሬ ሰዋዊ ያልሆኑትን ዱርዬ ዲኔ ወንዶችን አሳልፎ ለሳኡዲ መንግስት አሳልፎ ሰጥቶ እነዚህን በቂ ቅጣታቸውን እንዲያገኙ ሁላችሁም ትብብር ማድረግ አለባችሁ። እንደነዚህ አይነቶች ተታሰሩ በኋላ ደግሞ እባካችሁ ታስረውብናል እባካችሁ ብለው ደግሞ እንደዛው የሚጮሁና የሚጨፍሩ ሰዎች አሉ። የሀገር ያለህ የሚሉ አሉ። እንደነዚህ አይነት ችግር እያደረሱ እስር ቤት ገብተው ኋላ ድረሱልን ምናምን የሚባሉትን ራሱ መስሚያችንን ጥጥ አድርገን የሳኡዲ መንግስት የሚሰጠውን ቅጣታቸውን እየለበሱ ወይ ሀገራቸው ይገባሉ ወይ እዚሁ ይቀራሉ ማለት ነው። ይሄ ነው። እንዴት ሰው በሰውነት እንዴት በራሴ ላይ መሆን የማልፈልገውን ነገር፣ በራሴ ላይ ቅንጣት መሆን የማልፈልገውን ነገር በሰው ላይ ማድረግ የለብኝ። ግን እነዚህ ሰው የተህተል መኮይፍ ተኝተው የገጠር ወንዶችን በማሳደድ እነዚህ የገጠር ወንዶች ፀሐዩ፣ ሙቀቱ፣ ብርዱ ሳይበግራቸው፣ ልፋቱ፣ ውጣ ውረዱ ሳይበግራቸው ሰርተው ቤተሰቦቻችንን እናሳልፍላቸዋለን ብለው እየታገሉ ልጆች ጥለው የመጡ አሉ። ሚስቶቻቸውን ጥለው የመጡ አሉ። ደካማ ቤተሰቦቻቸውን ጥለው የመጡ አሉ። የሚወዱትን ሀገር ጥለው መጥተው እኛ በከተማ በተህተል መኮይፍ መቀመጥ የለብንም፣ ሰርተን ቤተሰቦቻችንን መርዳት አለብን፣ ራሳችንን መቀየር አለብን ብለው እነዚህ ልጆች ደከመን ሰለቸን ብለው እነዚህ ወንድሞቻችን በገጠር የሚሰሩት ወንድሞቻችንን እያሸማቀቁና ብራቸውን እያገቱ የሚቀበሉ ተህተል መኮይፍ አሉ። እንደነዚህ አይነቶችን ለህግ አሳልፎ በመስጠት በቂ ቅጣታቸውን እንዲያገኙ የሁላችሁም ትብብር መደረግ አለበት። ይህንን ችላ በማለት መታለፍ የለበትም። ለምን ይሄ ነገር ከጊዜ ወደ ጊዜ እየጨመረ የወንድሞቻችን ቅጣት እየደረሰ ነው። የወንድሞቻችን በደል፣ ሀዘናቸው፣ ችግራቸው እየተስፋፋ ይገኛል እና ስለዚህ እባካችሁ ተጠንቀቁ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሴቶችንም በማታለል ደላላ ነን እያሉ ሴቶችንም በማታለል እቤት ውስጥ እያገቱ 15 16 ሺ ሪያል እስከ 20 ሺ ሪያል የሚጠይቁ ወንዶች አሉ። ሴቶችም ተጠንቀቁ፣ ተጠንቀቁ። አረመኔ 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 ወንዶች አሉ፣ ኢትዮጵያዊ ሆነው አረመኔ። ይሄ ደግሞ እየተስፋፋ እየመጣ ነው፣ አመታትን እያስቆጠረ ነው። እና ተጠንቀቁ። ዝም ብላችሁ በደላላም ቸገረን ብላችሁ በደላላ እንዲያከዱ ደላላ ነን እያሉ በስመ ደላላ ሰው ልጅ እያገቱ የሚያንገላቱ አሉ። እና ስለዚህ ጥንቃቄ አድርጉ ስላችሁ ነው ውድ የሀገሬ ልጆች። እና ስለዚህ ሁላችሁም ይህንን share በማድረግ ያልሰሙትን ወንድሞቻችን እንዲሰሙ ግዴታ ማድረግ አለብን ማለት ነው። ምክንያቱም በወንድሞቻችን ላይ በተደጋጋሚ ጥቃት እየደረሰባቸው ነው። በገጠር እንኳን ሰርተው ቤተሰቦቻቸውን መርዳት ይቅርና ራሳቸውን እንዲሆኑ በቃ እንዲመረሩ እያደረጓቸው ነው تحت المكيف። እና ስለዚህ እነዚህን تحت المكيف ለማንም አይጠቅሙም። እነሱ ለቤተሰቦቻቸውም አይጠቅሙ፣ ለሕዝብም አይጠቅሙ። እንደነዚህ አይነትን ለህግ አሳልፎ መስጠት ነው። ለህግ አሳልፎ መስጠት ነው። የትኛውም ቦታ ስንኖር የትኛውም ቦታ ህግ አለ። እንደነዚህ አይነቱን አረመኔ ደግሞ አረመኔ ሰው በላ ጨካኞችን አሳልፎ ባለንበት አገር የትኛውም ቦታ ህግ ስላለ ህግና ህግን በህግ መሰረት ስለሆነ የምንኖረው የትኛውም ሀገር ስንኖር ህግን ተከትለን ህግን አክብረን ነው። ህግን ጥሶ ማንም የሚኖር የለም እና ስለዚህ እባካችሁ እነዚህን ሰዎች ለህግ ማቅረብና በህግ እንዲጠየቁ ማድረግ ነው እላችኋለሁኝ። ውድ አድማጭ ተመልካች፣ ኢንሻአላህ ሰፋ ብለን እንመጣበታለን። ወንድሞቻችን፣ በገጠር የምትኖሩ ወንድሞቻችን አላህ ይጠብቃችሁ፣ አላህ ይሁናችሁ፣ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ረህመቱላሂ ወበረካቱ።